ሰላም ለእናንተ ይሁን። እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ የሰዓቱን ዜና ይዘን መጥተናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የኢትዮጵያ ምርት ገበያ በኮምቦልቻ ከተማ አስገንብቶ ለአገልግሎት ያበቃው የምርት ማከማቻ መጋዘን የውጭ ንግድን በማፋጠኑ ሂደት ከፍተኛ ድርሻ እንዳለው የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናገሩ። ምርት ገበያው በኮምቦልቻ ከተማ ያስገነባው ማዕከል ሀገራችን እየተከተለች ያለውን የዲጂታል ኢትዮጵያና የዲጂታል ግብይትን ለማሳለጥ ከፍተኛ አስተዋጽኦ እንደሚኖረው የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናግረዋል። የኢትዮጵያ ምርት ገበያ በኮምቦልቻ ከተማ ያስገነባውን በአንድ ጊዜ ከ150 ሺህ ኩንታል በላይ ምርት የመቀበል አቅም ያለው መጋዘን አስመርቆ ስራ አስጀምሯል። በምረቃን ስነ ስርዓቱ ላይ የተለያዩ ከፍተኛ የስራ ኃላፊዎችም ተገኝተዋል። የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ የከተማዋ ሰላም መሆን ኢንዱስትሪና ኢንቨስትመንት እንዲስፋፋ ትልቅ ሚና አለው ብለዋል። በመልእክታቸው
ከተማችን ለኢንዱስትሪና ኢንቨስትመንት የተመቸ በመሆኑ አሁን በከተማችን በፍጥነት በመገንባት ላይ ያሉ 112 ፋብሪካዎች ይገኛሉ። ከተማችን ይህን ለኢንዱስትሪና ለኢንቨስትመንት የተመቸ ለማድረግ ትልቁ ስራ እየሰራን ያለ ነው አስተማማኝና ዘላቂ ሰላምን ለማረጋገጥ እየሰራን መሆኑ፣ እንዲሁም በፌዴራል መንግስት በከተማ አስተዳደሩ የተለያዩ መሰረተ ልማቶች እየተሰሩ ይገኛሉ።
የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘሁ ነገራ በበኩላቸው የኢትዮጵያ ምርት ገበያ የአምራች አካባቢዎችን ጸጋ መሰረት በማድረግ ከ85 ሚሊዮን ብር በላይ በሆነ ወጪ የምርት ማከማቻ መጋዘንና የጥራት መቆጣጠሪያ መገንባቱን ተናግረዋል።
የኮምቦልቻ ሪጂኦፖሊታን ከተማ አስተዳደር በሰጠን 5236 ካሬ ሜትር ላይ እየተገነባ ነው። ግንባታው 85 ሚሊዮን ብር ወጪ የተደረገበት ሲሆን ማዕከሉ የምርት ማከማቻ መጋዘን፣ የምርት ምርመራ ላብራቶሪ፣ ዘመናዊ የምድር ሚዛን፣ የቢሮ ግንባታና ምድረ ግቢ ማስተካከያ ስራዎችን ያካትታል። የማከማቻ መጋዘኑም በአንድ ጊዜ እስከ 150 ሺህ ኩንታል የመያዝ አቅም አለው።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በበኩላቸው የማዕከሉ አገልግሎት መጀመር ዘመናዊ የግብይት ስርዓትን ለመፍጠር ከፍተኛ ሚና እንዳለው ነው ያመለከቱት።
የሀገራችንና የክልላችን የንግድ ስርዓት በዓለም ደረጃ እንዲዘምን እንዲሁም ሀገራችን እየተከተለች ያለውን የዲጂታል ኢትዮጵያና የዲጂታል ግብይትን ለማሳለጥ ዛሬ በኮምቦልቻ ከተማ ተዘዋውረን ያየናቸው የገበያ መሰረተ ልማት ግንባታዎችና የኢትዮጵያ ምርት ገበያ የመጋዘንና የላቦራቶሪ ፍተሻ መስጫ ማዕከል ለዚህ ለተለምነው ላለምነውና የኢኮኖሚ ብልጽግናን የንግዱን ስርዓት በማዘመን ለማረጋገጥ እንደ መንግስት ለያዝነው ግብና ዓላማ ያለው አስተዋጽኦ ወሳኝ በመሆኑ ያየናቸው ልማቶች በእርግጥም የብልጽግና ጉዟችንን በተለይ በኢኮኖሚ ደረጃ እምርታ ለማረጋገጥ በጣም አስፈላጊ በመሆናቸው እነዚህን በማየቴና ጎን በጎን ኢኮኖሚውን ለማዘመን ንግዱን ለማዘመን ብቻ ሳይሆን እየተጠየቁ ያሉ የመልካም ማስተዳደር ችግሮችና ጥያቄዎች በተግባር መሬት ላይ ወርደው እየተፈቱ ያለ መሆኑንም ያረጋገጥንበት፣ የአመራርን አገልጋይነት የአመራርን ውጤታማነት የፈተሽንበት አሰራር እና የውሳኔ ሰጭነት የተገነዘብን በመሆኑ ከንቲባውና አጠቃላይ ቲሙ ለሰጣችሁት አመራር፣ ለሕዝብ የሰጣችሁት ላለው አገልግሎት እንኳን ደስ ያላችሁ፣ ላመሰግናችሁም ምስጋናም ይገባችኋል።
በንግድ ስርዓቱ ላይ ከሚታዩ ጥረቶች አንዱ የንግድ መሰረተ ልማት አለመሟላት መሆኑን ደግሞ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ አመላክተዋል።
የለውጡ መንግስት በለውጡ ማግስት ከወሰናቸው ትልልቅ ውሳኔዎች አንዱ የኢትዮጵያን ሁለንተናዊ ብልጽግና በማረጋገጥ ረገድ ከሚገጥሙ ፈተናዎች የፖለቲካ ስብራቶቻችንን ለይቶ የጠገነበት ሁኔታ የኢትዮጵያ ሕዝብ ያው ምስክር ነው። ከኢኮኖሚ ስብራት አንጻር በጣም ብዙ ችግሮች ለይተን ርብርብ ስናደርግ ከርመናል። በተለይ በንዑስ የኢኮኖሚ ዘርፍ የሆነው የንግድ እንቅስቃሴ ዙሪያ ያልተስተዋሉ ስብራቶች፣ የንግድ ስብራቶችን ለይተን እያንዳንዱ ስብራቶች በመጠገን ሂደት ላይ እንገኛለን። ከዚህ ውስጥ አንደኛውና ምናልባትም መሰረታዊው የንግድ ስብራት ተደርጎ ሊወሰድ የሚገባው የንግድ መሰረተ ልማት እጦት ነው።
ዶክተር ካሳሁን አያይዘውም በኮምቦልቻ ከተማ የተመረቀውና ለአገልግሎት ክፍት የተደረገው ግዙፍ መጋዘን የውጭ ንግድን በማፋጠኑ ሂደት ከፍተኛ ድርሻ አለው ብለዋል።
ዛሬ የመረቅነው የመሰረተ ልማት ወይም መጋዘን warehouse ተብሎ እንደ መጋዘን ተራ መጋዘን የሚቆጠር ሳይሆን የውጭ ንግድ ግብይት በማሳለጥ የምርት ብዝሃነትና የገበያ ተደራሽነት ብዝሃነት በማስፋፋት ረገድ ሚና የሚጫወተው የኢትዮጵያ ምርት ገበያ ቅርንጫፍ ጽሕፈት ቤቶች ማስፋፋት ብቻ ሳይሆን እንዲህ አይነት ዘመናዊ warehouse ኦች፣ በ warehouse ኦች ውስጥ የሚሰጠው የላቦራቶሪ ፍተሻና የጥራት ማረጋገጫ ስራዎች ተጠናክረው ካልቀጠሉ በዓለም ገበያ የመወዳደር ጉዳይ የቀን ቅዠት ነው የሚሆነው። በዚህም ምክንያት የኢትዮጵያ ምርት ገበያ በተሰጠው ተልዕኮ ከመንግስት በወሰዳቸው ኃላፊነቶች አማካይነት ከ20 በላይ በሚገኙ ቅርንጫፍ መስሪያ ቤቶቹ አማካይነት የላቦራቶሪ ፍተሻ የማድረግ፣ የምርት ደረጃ የማውጣት፣ በደረጃ መሰረት ግብይት እንዲከናወን የማድረግ፣ የምርት ሽኝት የማከናወን፣ በኢትዮጵያ የውጭ ንግድ ታሪክ ውስጥ የሚጠበቅበትን ኃላፊነት ሁሉ እንዲወጣ በማድረግ መድረክ ላይ ይገኛል። ለዛ ትልቅ ክብር አለን።
መንግስት የተራዘመ የግብይት ሰንሰለት ማስቀረት ላይ ታላሚ ያደረጉ የግብይት ማዕከላትን ለመገንባት በትኩረት እየሰራ እንደሚገኝ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። በኮምቦልቻ ከተማ ከ90 ሚሊዮን ብር በላይ በሆነ ወጪ በ4 ወራት የሚጠናቀቅ የግብይት ማዕከል ለመገንባት የመሰረት ድንጋይ ተቀምጧል። ፊኒክስ ሀየሮም ተጨማሪውን ትነግረናለች።
በኮምቦልቻ ከተማ ከ90 ሚሊዮን ብር በላይ በሆነ ወጪ ለሚገነባው የግብይት ማዕከል የመሰረት ድንጋይ ተቀምጧል። የክልሉ መንግስት ከመደበው የበጀት ድጋፍ ባለፈ ከተማ አስተዳደሩ 41 ሚሊዮን ብር በጀት መያዙን የከተማ አስተዳደሩ ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ ተናግረዋል።
ኮምቦልቻ ከተማ ውስጥ በቢራሮ ክፍለ ከተማ ቦርቸሌ የሚባል ቦታ ላይ ነው የግንባታ ማዕከሉን የምንገነባው። አጠቃላይ ስፋቱ 5200 ካሬ የሚሆን ቦታ ለይተናል። ለዚህ ግንባታ አገልግሎት የሚውል ከክልል ንግድና ገበያ ልማት ቢሮ 45.1 ሚሊዮን ብር ተመድቦልናል። ከተማ አስተዳደሩ በተመሳሳይ የክልሉን ያህል 45.1 ሚሊዮን ብር መድቧል። አጠቃላይ አሁን ላይ 90.2 ሚሊዮን ብር እጃችን ውስጥ ይገኛል። በዚህ ነው ግንባታውን የምንጀምረው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን እንደተናገሩት በተያዘው በጀት ዓመት በ8 ከተሞች የግብይት ማዕከላትን ለመገንባት 450 ሚሊዮን ብር መመደቡን ተናግረዋል።
በዚህ ዓመት ባሉን በስምንቱም ሪጂኦፖሊታን ከተሞች የገበያ ማዕከላትን ለመገንባት የክልሉ መንግስት ወደ 450 ሚሊዮን ብር መድቦ ከተሞቹ የራሳቸውን ድርሻ በመጨመር የገበያ ማዕከሎቹ እንዲገነቡ በእያንዳንዱ ከተማ 10,000 ካሬ ሜትር ቦታ ተረክበን ወደ ስራ ገብተናል።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ በበኩላቸው የማዕከሉ ግንባታ የኑሮ ውድነቱን መልክ ለማስያዝ የጎላ ሚና ስለሚኖረው ከተማ አስተዳደሩ በ4 ወር ጊዜ ገንብቶ ወደ ስራ ለማስገባት ቁርጠኛ ነውም ብለዋል።
የገበያ ማዕከሉ መገንባቱ ዋና ጥቅሙ የአምራቹን እንዲሁም ደግሞ በግብርና የሚሆን በኢንዱስትሪ አምራች ዘርፎችን በቀጥታ ከሸማቾች ጋር ለማገናኘት ነው። ስለዚህ ለህብረተሰቡ ትልቅ ጥቅም የሚሰጥ ስለሆነ ከዓላማው አንጻር ከተማ አስተዳደሩ በልዩ ትኩረትና በቁርጠኝነት የሚሰራው ተግባር ነው። በአጭር ጊዜ አጠናቀን ለጥቅም እንዲውል እናደርጋለን ማለት ነው። ትልቁ ዓላማው የኑሮ ውድነትን በመቀነስ ሂደት አስተዋጽኦ ያደርጋል ተብሎ ስለታመነበት ነው ከተማ አስተዳደሩ ክልሉም ይህንን ያህል ብር ወጪ እያደረገበት ያለው ማለት ነው። በተነገርነው ቃላችን መሰረት በ4 ወር ውስጥ አጠናቀን ለስራ እንዲውል እናደርጋለን።
በኮምቦልቻ ከተማ ሊገነባ የመሰረት ድንጋይ የተቀመጠለት የግብይት ማዕከል የኑሮ ውድነቱን ለመቆጣጠርና ለማስተካከል ፋይዳ እንዳለውም ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተናግረዋል።
ዛሬ በኮምቦልቻ ቦርቼል ያየነው ምናልባትም ከሌሎች አካባቢዎች ፈጠን ብሎ ወደ ስራ የገባ በመሆኑ ሌሎች ከተሞች ይህንኑ ልምድ ወስደው በፍጥነት ወደ ስራ እንዲገቡና የተሻለ የግብይት ስርዓትና በግብይቱ ውስጥ አነስተኛ የተጠቃሚው በተለይ የኑሮ ውድነቱን ለመቀነስና ለማሻሻል የኑሮ ውድነቱ አንዱ ዋና ምክንያት ከግብይት ጋር ተያይዞ የመሰረተ ልማት እና የሰንሰለት መብዛት ስለሆነ ሰንሰለቱን ከአነስተኛ አምራቾቹ እና ከአነስተኛ የገበያ ተዋናዮቹ ጋር በማስተካከል እና በማስተሳሰር ረገድ የሚኖረው ፋይዳና አስተዋጽኦ ከፍ ያለ በመሆኑ ለዚህ ስራ መፍጠን ማለት አሁን በሀገራችን እየተስተዋለ ያለውን የኑሮ ውድነት ማሻቀብ ለማስተካከል መንግስት እየጣረ ያለውን ጥረት ዋጋ ስለሚሰጥና ለዛ ለጥረቱ አስተዋጽኦ የሚያደርግ በመሆኑ እዚህ ላይ በቀጣይ አበክለን እና አሰልሰን እንሰራለን።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናችን አሁንም እንደቀጠለ ነው። እኛም መርጣችሁ ስለምትከታተሉ እጅግ አድርገን እናመሰግናለን።
የኤችአይቪ ኤድስ በሽታ ተጋላጭነት ለመቀነስ በጋራ መስራት እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊዋ ዶክተር ሙሉነሽ ደሴ ገለጹ። ኃላፊዋ ይህን ያሉት የአማራ ክልል ጤና ቢሮ የዓለም ኤችአይቪ ኤድስ ቀንን በማስመልከት በኮምቦልቻ ከተማ የፓናል ውይይት ባካሄደበት ወቅት ነው። ተመስገን አሰፋ ተጨማሪ ዘገባ አለው።
በሀገራችን ከ1978 ዓ.ም ጀምሮ በርካቶችን ለህልፈት የዳረገው የኤችአይቪ ኤድስ ቫይረስ በተከታታይ በተከናወኑ ስራዎች የስርጭት ምጣኔውን መቀነስ ተችሏል። ሆኖም በቅርብ ጊዜያት ለቫይረሱ የተሰጠው ግምት እየቀነሰ መምጣት ስርጭቱ እንዲጨምር እያደረገው ይገኛል። በሀገራችን ለ36ኛ ጊዜ ታስቦ የሚውለውን የዓለም ኤድስ ቀንን ምክንያት በማድረግ ሰብአዊ መብት ያከበረ የኤችአይቪ አገልግሎት ለሁሉም በሚል መሪ ሀሳብ በኮምቦልቻ ከተማ ውይይት ተደርጓል። የውይይቱ ተሳታፊዎችም የስርጭት ምጣኔውን ለመቀነስ ስራዎች ቢከናወኑም ህብረተሰቡ ለቫይረሱ የሚሰጠውን አነስተኛ ግምትና የሚታየውን መዘናጋት በመቅረፍ የግንዛቤ ስራዎችን ማጠናከር እንደሚገባ ተናግረዋል።
ከእኛ ዞን አኳያ almost አሁን ላይ ወደ 17 ሺህ የሚደርሱ ቫይረሱ በደማቸው የሚገኙ ታካሚዎች፣ አገልግሎት ተጠቃሚዎች አሉ። እነዚህን ስንመለከት የጤና ሁኔታቸው ምን ይመስላል ብለን ስንገነዘብ almost እነዚህ መድኃኒቱን በአግባቡ እየተከታተሉ ይገኛሉ። ነገር ግን አሁንም ቢሆን ከበሽታው አስከፊነትና ከጊዜ ወደ ጊዜ ማህበረሰባችን ለበሽታው እየሰጠ ያለው ትኩረት መቀነስ፣ መቀዛቀዝ ቀጣይ ላይ የበሽታውን ስርጭት ወደ አስከፊ ደረጃ እንዳያመጣው ብዙ ስራዎች መስራት ያስፈልጋል።
እንደ ኮምቦልቻ ከተማ አስተዳደር የስርጭት ምጣኔ almost ወደ 1.3 ደርሷል። ማህበረሰቡ ራሱን ከመጠበቅ፣ ራሱን ከመከላከልና የተቀመጡ የመከላከያ መንገዶችን ደግሞ አውቆ ከመጠቀም አኳያ ስናየው በከፍተኛ ሁኔታ መዘናጋት አለ። So ወደፊትም ቢሆን ማህበረሰቡ ከዚህ ከመዘናጋት ወጥቶ መከላከያ መንገዶችን በመጠቀም ራሱን ከኤችአይቪ ኤድስ መጠበቅ አለበት።
በመድረኩ መልእክት ያስተላለፉት የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ የኤችአይቪ ስርጭት በአደገኛ ሁኔታ እየተስፋፋ እንደሚገኝ ገልጸው በክልሉ ያለው የስርጭት ሁኔታም በወረርሽኝ ደረጃ ስለመሆኑ አመላክተዋል።
ዛሬ የኤችአይቪ ስርጭት በአጠቃላይ የቀነሰ ቢመስለንም በመኖሪያ አካባቢ፣ በጾታ፣ በማህበረሰብ ክፍል ወዘተ ተለይተው ሲታይ ስርጭቱ በአደገኛ ሁኔታ እየተስፋፋ ከፍተኛ ዋጋ ሊያስከፍል የሚችል አዝማሚያ እያሳየ ይገኛል። በሀገር ደረጃ የኤችአይቪ ስርጭት 0.9% ሲሆን በክልላችን ግን 1.28% በመሆኑ አሁንም በክልላችን ኤችአይቪ በወረርሽኝ ደረጃ እንዳለ ያሳያል።
የስርጭት ምጣኔውን ለመቀነስ በየዘርፉ መረባረብ ይጠይቃል ያሉት አቶ አብዱልከሪም በተለይም በወጣቶችና በሴቶች ላይ በልዩ ትኩረት በመስራት ቫይረሱ በአምራች ኃይሉ ላይ የሚያደርሰውን ተጽዕኖ መግታት እንደሚገባም ተናግረዋል።
በክልላችን ሰፊ የህብረተሰብ ክፍል ለኤችአይቪ ተጋላጭ ነው። በተለይም ወጣቶችና ሴቶች ላይ ያለውን የስርጭት ምጣኔ ከፍተኛ መሆኑን አውቀን በየዘርፉ መረባረብ ይጠይቃል። አሁን ያለውን የስርጭት መጠን የምንቀንስበትና የምናጠፋበትን አግባብ ከሁላችንም የሚጠበቅ ስለሆነ ሁላችንም በጋራ መረባረብ ይኖርብናል።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በበኩላቸው በሽታው ሁሉንም የህብረተሰብ ክፍል የሚመለከት በመሆኑ ተጋላጭነትን ለመቀነስ መስራት ይገባል ብለዋል።
ለችግሩ መፍትሄ ለመፈለግ መጀመሪያ ዜጎቻችን ጉዳቱ እንዳይደርስባቸው፣ ለዚህ እንዳይጠቁ፣ ተጋላጭ እንዳይሆኑ ከመምከር መጀመር፣ ከማስተማር መጀመር፣ ከደረሰ በኋላ ደግሞ ራሳቸው የሚጠብቁበትንና እድሜያቸው የሚያራዝሙበትን መንገድ መምከር፣ ማየት፣ ማከም፣ መከላከል ያስፈልጋል። ወጣቱ ራሱ እንዲከላከል፣ ሴቶችና ህጻናት ራሳቸው እንዲከላከሉ፣ ባለሙያዎች ፍትሐዊ የሆነ አገልግሎት እንዲሰጡ ሁሉም በየድርሻው ሊመክርና ይህን ህዝብ ልንታደግ ልንተባበር ይገባል።
በውይይቱ ላይ የክልል፣ የዞንና የከተማ አስተዳደር የስራ ኃላፊዎችና ባለድርሻ አካላትም ተሳትፈዋል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች የእስካሁኖቹ ነበሩ። እኛም መርጣችሁ ስለምትከታተሉ በድጋሚ እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።